بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد። ይህ ቁጥር 2 የተንቢሃት ደርሳችን ሲሆን ዛሬ በአላህ ፈቃድ ባለፈው ሳምንት የጀመርነውን ሁለተኛውን ፈስል ማየት ላይ መንቀጥል ይሆናል። ما يريد أعداء الإسلام وأفراخهم اليوم من سلب المرأة كرامتها وانتزاع حقوقها የሚል። ባለፈው ትምህርታችን ሴት ልጅ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ምን አይነት አሰቃቂ ሁኔታ ላይ ትኖር እንደነበረ፣ ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ኢስላም ከሴት ልጅ ላይ በደልን ግፍን እንዳስወገደና በሁሉም ሁኔታዎች ሐቋን እንዳስጠበቀላት አይተናል። ኢስላም ለሴት ልጅ የትኛውም እምነትና ስርዓት ያልሰጣትን ሐቅ፣ ማዕረግ፣ ክብር ሰጥቷት ሳለ የእስላም ጠላቶች ሴት ልጅን እስላም እንደበደላት አድርገው ለማሳየት ይሞክራሉ። በትክክል ግን እስላም ሴት ልጅን በድሎ አይደለም። እነሱ እንደ ሽፋን ነው የሚጠቀሙት። ሴትን መጠቃቀሚያ፣ ጊዜያዊ መዝናኛና መደሰቻ ማድረግ ስለሚፈልጉ ሴት ልጅ እስላምን መውደዷና ማክበሯ፣ የእስላምን ሕግ መከተሏ ይሄን ዓላማቸውን እንዳያሳኩ እንቅፋት ስለሚሆንባቸው በቀላሉ በእጃቸው እንድትገባ ማድረግ ስለማይችሉ ኢስላም ሴት ልጅን በድሏል እያሉ ከእስላም ማራቅ ይፈልጋሉ። ከእስላም ስትርቅ በእነሱ እጅ እንደምትወድቅ ያውቃሉ። ይህኔ እንደፈለጉ የግል መጠቃቀሚያቸው ማድረግ ይችላሉ። ስለዚህ ሴት ልጅን ከእስላም ሊያወጡ ሊያርቁ፣ የእስላም ሕግጋትን እንድትጠላ ሊያደርጉ የሚጥሩበት ምክንያት አለው። ይሄን ሙስሊም ሴት ልታውቅ ይገባታል። ማ ዩሪዱ የሚፈልጉት ምንድነው? አዳውል ኢስላሚ የእስላም ጠላቶች፣ ወአፍራኹሁም የነሱ ጫጩቶች፣ አልየውመ ዛሬ ላይ የሚፈልጉት ምንድነው? ሚን ሰልቢ ከራመቲል መርአቲ የሴት ልጅን ክብር ከመንጠቅ፣ ወንቲዛዒ ሕቁቂሃ ሐቋን ከመቀማት የሚፈልጉት ምንድነው? እስላም የሰጣትን ሐቅ እስላም የሰጣትን ክብር ሊያሳጧት ይሞክራሉ። ዓላማው ምንድነው? ከዚህ በስተጀርባ ያለው إن أعداء الإسلام የእስላም ጠላቶች በል أعداء الإنسانية የእስላም ብቻም አይደለም የስብዕና የሰው ልጅ ጠላቶች من الكفار ከካፊሮችም ይሁን والمنافقين ካስመሳዮችም ይሁን والذين في قلوبهم مرض ልባቸው ላይ በሽታ ያለባቸው ሙናፊቆች፣ ካፊሮች፣ የእስላም ጠላቶች በል የትክክለኛ የተፈጥሮ ጠላቶች ጋበሁም አናዷቸዋል። ما نالته المرأة المسلمة ሙስሊም ሴት ልጅ ያገኘችው من كرامة ክብር፣ وعزة አቅም፣ وصيانة في الإسلام በእስላም ጥላ ስር ሆና መጠበቅ አናዷቸዋል። ቁጭት ውስጥ ከቷቸዋል። ኢስላም ሴትን እንደፈለገን መጠቃቀሚያ እንዳናደርጋት እንቅፋት ሆኖብናል እያሉ ነው። لأن أعداء الإسلام ምክንያቱም የእስላም ጠላቶች من الكفار والمنافقين ግልጽ ከሆኑ ከከሃዲያን የሚመደቡ ጠላቶችም ይሁን والمنافقين ሁለት ፊት ሁለት ምላስ ያላቸው ከሙስሊሙም ከካፊሩም ያልሆኑ አመሳሳይ መናፍቃንም ይሆኑ يريدون ይፈልጋሉ أن تكون المرأة ሴት ልጅ እንድትሆን ይፈልጋሉ أداة تدمير የጥፋት መሳሪያ ማውደሚያ እንድትሆን ይፈልጋሉ። يريدون ካፊሮች፣ ሙናፊቆች፣ ለአኼራ ማያስቡ ሰዎች يريدون ይፈልጋሉ أن تكون المرأة ሴት ልጅ በየትኛውም ዘመን በየትኛውም ቦታ ላይ የምትኖርን ሴት ልጅ ሊያደርጓት ይፈልጋሉ። أداة تدمير ማውደሚያ መሳሪያ ሊያደርጓት ይፈልጋሉ። وحبالة ወጥመድም ሊያደርጓት ይፈልጋሉ። يصطادون بها የሚያድኑበት ضعاف الإيمان የኢማን ድክመት ያለባቸው ሰዎች የኢማን ድክመት ያለባቸው ሰዎችን።
የሚያጠምዱበት ወጥመድ ማድረግ ይፈልጋሉ ሴት ልጅ። ወአስሓበ አልገራኢዝ አልጃኒሐ ከተፈጥሮ ያፈነገጡ ስሜቶች ያሏቸው ሰዎችንም ማደኛ ሊያደርጓት ይፈልጋሉ። የትኛውንም ሰው መደለል መሸንገል ሲፈልጉ በሴት ይሸነግሉታል። ሴት ልጅ የነሱ የሚፈልጉት ነገር ማግኛ መንገድ ማጥመጃ ሊያደርጓት ይፈልጋል። የሚጠሉትን የማይወዱትን ስነ ምግባር ማፍረሻ መሳሪያ ሊያደርጓት ይፈልጋል። እስላምን መዋጋት ከፈለጉ፣ መልካም አኽላቅን መደምሰስ ከፈለጉ ማሳኪያ መሳሪያቸው አዳታቸው ሴት ልጅ እንድትሆን ነው የሚፈልጉት። የኢማን ድክመት ያለባቸው ሰዎችንም ኢማናቸውን ይበልጥ ለማጥፋት ከዲን ለማራቅ ሴት ልጅን መጠቀም መገልገል ነው የሚፈልጉት። ከተፈጥሮ ያፈነገጡ ገሪዛዎች፣ ተፈጥሮ ስሜቶች ያሉባቸው ሰዎችንም ማታለያ ጨርሶ ማበላሻ መንገድ ማድረግ የሚፈልጉት ሴትን። በተፈጥሮ ወንድ ሴትን ይፈልጋል፣ ሴት ወንድን ትፈልጋለች። በሐራም ወንድ ሴትን ሲፈልግ፣ ሴት ወንድን ስትፈልግ አላህ ተባረከ ወተዓላ ከሚፈልገው መንገድ ሰዎች ይወጣሉ። ስሜታቸውን ማምለክ ይጀምራሉ። ሰው ስሜቱን ካመለከ ከአላህ መንገድ ይወጣል። ስለዚህ ከአላህ መንገድ ለማውጣት እየተጠቀሙበት ያለው መንገድ ሴትን ነው። ካፊሮችና ሙናፊቆች بعد أن يشبعوا منها ከሷ ካረኩ በኋላ ሸሃዋትህም المسዑራ የጋለ ስሜታቸውን ካረኩ በኋላ ሴት ልጅን መገልገያ አድርገው የግል መጠቃቀሚያ አድርገው ማርከስ፣ ክብሯን መጣል ነው የሚፈልጉት። መጫወቻ ማድረግ ነው የሚፈልጉት። ከማ ቃለ ተዓላ ልክ እንደ አላህ እንዳለው ወዩሪዱ ለዚነ የተቢዑነ ሸሃዋቲ እነዚያ ስሜትን የሚከተሉ አካላት ይፈልጋሉ አንተሚሉ ከአላህ መንገድ እንድትወጡ ዘንበል እንድትሉ መይለን ዐዚማ ትልቅ የሆነ መዘንበልን ማፈንገጥን እንድታፈነግጡ ይፈልጋሉ። ስሜት የሚከተለው በአላህ የማያምን ሰው፣ በአኼራ የማያምን ሰው፣ በአኼራ የማያምን ስሜቱን የሚከተል ሰው ራሱ ብቻ የስሜት ተከታይ ሆኖ መቀጠል አይፈልግም። ብቸኛ መሆን አይፈልግም። የሸር ጎዳናው ላይ ሐቅ ላይ ያሉ ኸይር ላይ ያሉ አላህን የሚያመልኩ ሰዎችንም ጭምር ወደ ራሱ መንገድ ማስገባት ይፈልጋል። ይሄን ዓላማውን ለማሳካት ሴቶችን መጠቀም ይፈልጋል። ጊዜያዊ የሆነ ፍላጎታቸውን አርክተው ሴትን መጣል የራስሽ ጉዳይ ማለት ነው የሚፈልጉት፣ ልክ እንደ እንስሳት ማለት ነው። አሁን ላይ ሰለጠኑ የሚባሉት ምዕራባውያን ዘንድ ከዲን የራቁ ሰዎች ዘንድ የሚታየው ይሄ ነው። ሴት ልጅ ከተፈጥሮ አፈንግጣ ጌታዋ ከመረጠላት መንገድ ወጥታ ተገላልጣ ተውባ ተኳኩላ የሄደች የወንድ መጫወቻ እንድትሆን ነው የሚፈልጉት። በዚህ መልኩ እሷ አደብን ሐያን ጥሳ ተገላልጣ ተውባ ተኳኩላ ከቤት ስትወጣ አድፍጦ የሚጠብቃት አኽላቅ ዲን ማያግደው ሙናፊቅ ካለ፣ ካፍር ካለ፣ የአኼራ ጉዳይ ማያሳስበው ካለ በጊዜው ለራሱ የሚያስደስተውን ነገር አድርጎ ከዛ በኋላ እሷን መጫወቻና መሳቂያ ማድረግ ነው የሚፈልገው። ካፍሮች ዘንድ የሚታየው ይሄ እንስሳት በጊዜያዊ ፊት ለፊታቸው በሚያዩት ነገር በሰርዶ በሳር ከታለው ከስር ገደል እንኳ ቢኖር ገደል ውስጥ እንደሚገቡት ሴት ልጅም በጊዜያዊ ጥቅምና ስሜት ተደልላ ተሸንፋ የወደፊት ህይወቷን ለአደጋ እንድታጋልጥ ነው የሚፈልጉት። ወዩሪዱ الذين يتبعون الشهوات أن تميلوا ميلا عظيما ቀላል የሚባል ማፈንገጥን አይደለም ከኛ የሚፈልጉት፣ ሙሉ በሙሉ ከዲን እንድንርቅ ሐያ እንድናጣ ነው የሚፈልጉት። والذين في قلوبهم مرض من المسلمين እነዚያ ልባቸው ላይ በሽታ ያለባቸው ሙስሊሞችም يريدون ይፈልጋሉ من المرأة ከሴት ልጅ أن تكون እንድትሆን ይፈልጋሉ سلعة رخيصة ርካሽ ዕቃ እንድትሆን ይፈልጋሉ። ካፊሮች ሙናፊቆች የሚፈልጉትን ከላይ ገልጸናል። እስላም ለሴት ልጅ የሰጣት ክብር፣ እስላም ሴት ልጅ ላይ ዒዛ አቅም ማግኘቷ፣ ክብር ማግኘቷ፣ መጠበቋ ከአባቷ ከባሏ ከወንድሟ ውጪ ሙስሊም ሴትን ማንም ሊነካት፣ ማንም ሊጠጋት፣ ማንም ሊያያት አይገባም እንቁ ናት፣ ከእንቁም በላይ ናት። ትልቅ ጥበቃ ሊደረግላት የሚገባ ንግስት ናት ሙስሊም ሴት መባሉና ማንኛውም ቆሻሻ ሙስሊም ሴትን እንደፈለገ መነካካት አለመቻሉ አናዷቸዋል። ገበያቸውም ቀንሶባቸዋል። ይህ የካፊሮች የሙናፊቆች ስራ ነው። የኢማን ድክመት ያለባቸው ደግሞ ሙስሊሞችም የሚያደርጉት ድርጊት አለ። والذين في قلوبهم مرض من المسلمين፣ እነዚያ ልባቸው ላይ በሽታ ያለባቸው ሙስሊሞች የእውቀት ማነስ ሊሆን ይችላል፣ በስሜት መታለል ሊሆን ይችላል። إلى غير ذلك يريدون ይፈልጋሉ፣ من المرأة ከሴት ልጅ أن تكون እንድትሆንላቸው ይፈልጋሉ። سلعة ዕቃ እንድትሆን ነው የሚፈልጉት። አላህ አክብሮ ፈጥሯት ሳለ የነቢያት፣ የሙጃሂዶች፣ የሐፊዘል ቁርአኖች፣ የመሪዎች እናት እህት እንዳልሆነችው እነሱ ግን ይሄን ክብሯን አሳተው ከየትም ተገዝቶ እንደሚገኝ አገልግሎት ሰጥቶ ሲያበቃ አርጅቶ ወይም ተሰባብሮ ተቀዳዶ እንደሚጣል ዕቃ እንድትሆን ነው የሚፈልጉት። ዕቃም አይነት አለው። እነሱ ግን ሴት ልጅ ሲልዓ ረኺሳ ርካሽ ዕቃ እንድትሆን ነው የሚፈልጉት። የት የሚገኝ? ፊ ማዕረዲ አስሓብ ሸሃዋት የስሜት ተከታይ ሰዎች ኤግዚቢሽን ላይ የምትገኝ ዕቃ እንድትሆን ነው የሚፈልጉት። والنزعات الشيطانية ሸይጣናዊ ዝንባሌ ያላቸው ሰዎች ኤግዚቢሽን ላይ የሚገኝ ርካሽ ዕቃ እንድትሆን ነው የሚፈልጉት። ውድ ዕቃም አይደለም፣ ክብር ያላቸው ሰዎች እጅ ላይ ያለች ዕቃም እንድትሆን አይደለም የሚፈልጉት። ይልቅ ሸይጣናዊ ነዝዓ አመለካከት ዝንባሌ ያላቸው ሰዎች የሚሸጡት የሚያዘዋውሩት ዕቃ እንድትሆን ነው የሚፈልጉት። ዛሬ ላይ ከዲን የራቁ ከእምነት ያፈነግጡ ሰዎች ዘንድ ያሉ ሴቶች አህዋል ይሄ ነው። ሴት ልጅ እንደ ዕቃ ትሸጣለች። ሴት ልጅ አላህ በሰጣት አቅሟ ሰርታ መተዳደር ከቤተሰቦቿ ጋር ተጠልላ መኖር ሲገባት ክብሯን እየሸጠች እንድትኖር ነው የሚፈልጉት። የምትሸጥ ሴት አለች፣ ደላላ ሆነው የሚሸጡ ሸይጣናዊ አመለካከት ያላቸው ወንዶች አሉ። ከሐያ ስትርቅ ከሒጃብ ስታፈነግጥ ሴት ልጅ ከሷ የሚፈለገው ይሄ ነው። ሒጃብ ከዚህ ሁሉ ይጠብቃታል። ሴት ልጅ አጅነቢ አልጨብጥም፣ ከዚህ ሁሉ ይጠብቃታል። ከአጅነቢ ወንድ ጋር ለብቻዬ አንድ ክፍል አልቀመጥም፣ አንድ መኪና ላይ አልጓዝም፣ ከዚህ ሁሉ ያርቃታል። ከዚህ ርካሽነት፣ ከዚህ መጫወቻነት ይሄን አይፈልጉም እነሱ። ይልቅ የሚፈልጉት ሲልዓ መክሹፋ ያለበሰ በክብር ያልተቀመጠ ይልቅ ግልጥ ቦታ ላይ የተቀመጠ ዕቃ እንድትሆን ነው የሚፈልጉት። መክሹፍ ማለት የተገለጠ ማለት ክዳን የሌለው ልብስ የሌለው ርካሽ ዕቃ ሜዳ ላይ ይሸጣል። ውድ ዕቃ ግን ካዝና ውስጥ ይደበቃል፣ ሳጥን ውስጥ ይቀመጣል፣ ጠባቂ ይደረግለታል። ሰዎች ዋጋ ከተስማሙ በኋላ የዕቃው አይነት ተገልጦ ተነግሯት ተዘርዝሮ ተነግሯቸው ከተስማሙ በኋላ ነው ውድ ዕቃ ከተቀመጠበት ወጥቶ እንካ የሚባለው። አልማዝ ሲሆን፣ ወርቅ ሲሆን፣ እንቁ ሲሆን ሴት ልጅ ከዚህም በላይ ናት እስላም ላይ። እነሱ ግን የሚፈልጉት ሲልዓ ረኺሳ ሲልዓ መክሹፋ እንድትሆን ነው የሚፈልጉት። ማንኛውም ሰው ኃላፊ አግዳሚው የሚያየው አቧራ የሚፈራረቅበት ዕቃ እንድትሆን ነው የሚፈልጉት። የውድ ዕቃ ዋጋ እንኳ ደረጃ እንኳ እንዲኖራት አይፈልጉም። አማማ አዕዩንህም ከአይናቸው ከእይታቸው ፊት ለፊት ግልጥ ሆኖ የተቀመጠ ዕቃ ሆና የተመተዑነ መዝናናት መደሰት ይፈልጋሉ። ቢጀማሊ መንዘሪሃ በገጽታዋ ማማር በውበቷ። ለምን ትሸፈናለች ሴት ልጅ? ለምን ፀጉሯን ገልጣ አትሄድም? ለምን ፊቷን ገልጣ ተኳኩላ አትሄድም? ወንዶች ሴቶችን ያዩ ቢደሰቱ ምን ችግር አለው ነው የሚሉት። የሰው ልጅ ስሜቱ ገደብ ካልተበጀለት እምን ላይ እንደሚቆም ይታወቃል። አይቶ ብቻ ተደስቶ አያቆም። አይን ያየውን ልብ ይመኛል። ልብ የተመኘውን አካላት ወደሱ ይራመዳሉ። የዝሙት መነሻውም ማየት ነው፣ መጠቃቀስ ነው፣ ፈገግ መባባል ነው። ከዛ በኋላ ሐራም ላይ መውደቅ ነው ተገናኝቶ። ይህ ሁሉ አደጋ እንዳይከሰት እስላም አስቀድሞ ሴትን ልጅ ውድ ዕቃ ከሚቀመጠው ከሚደረግለት ጥንቃቄ በላይ ጥንቃቄ እንዲደረግላት ሙሉ ሒጃብ እንድታደርግ ቅርብ ከሆኑ መሕረሞቿ አባት፣ ወንድም፣ አጎት በስተቀር እንዳይነኳት፣ እንዳይጠጓት የፈለገችውን ነገር አባት፣ ወንድም፣ ባለትዳር ከሆነች ባል እንዲያቀርብላት ያለ በቂ ምክንያት ከቤት እንዳትወጣ አድርጓል ሸሪዓ። ፊተኛውም ንጉስ የፈለገውን ነገር አዞ እንደሚያስቀርበው እንደሚያስመጣው ሴት ልጅ ከዛ በላይ እናትም ሆና ልጅም ሆና የትዳር አጋርም ሆና እህትም ሆና ኃላፊዎቿ እንዲንከባከቧት ያዘዘች፣ የምትፈልገው እንዲቀርብላት ሸሪዓ አዟል። ያልገባቸው ይሄን ውርደት ነው የሚሉት። እንዴት ብዬ ነው እኔ የባሌን እጅ ማየው? ለምን ብዬ ነው የአባቴን እጅ ማየው? እወጣለሁ ሰራለሁ ይላል። መስራት ይቻላል አይቻልም ሌላ ጉዳይ ነው፣ ቀጥለን የምናየው ይሆናል። ሴት ልጅ ቤት ቁጭ ብላ በባሏ በአባቷ ክብካቤ ማግኘቷ ለሷ ክብር፣ ስትወጣ የሚመጡ መዘዞች ስላሉ ያ መዘዝ እንዲቀር አጥር ከማጠር አንፃር ነው ይሄ የተባለው። እነዚህ ያሉባቸው ላይ በሽታ ያለባቸው ሰዎች ግን ሴትን ልጅ በማታለል ለሷ የጠቀሙ መስሏቸው ደህንነቷ ከሚጠበቅበት ቄ አውጥተው የሰዎች መገልገያ መዝናኛ እንድትሆን ያደርጓታል። የተመተዑነ ቢጀማሊ መንظሪሃ በገጽታዋ ማማር መደሰት ይፈልጋሉ። ስሜታቸውን ማርካት ይፈልጋሉ። አው የተወሰሉነ እንደው በይታ በማየት ከመደሰትም አልፎ የተወሰሉን መድረስ ይፈልጋሉ። ኢላ ማ ሁወ አቅበሑ ሚን ዛሊክ አይቶ ከመደሰት ባለፈ ከዛ የበለጠ አስጠያፊና ቆሻሻ ወደሆነ ነገርም ሊደርሱ ይፈልጋሉ። ሴት ልጅ ከነሱ ቅርብ እንድትሆን ራሷን ዝቅ እንድታደርግ በመጣራቸው መንገድ በማመቻቸታቸው የሚፈልጉት ይሄን ነው። ወይም ውጫዊ ገጽታዋን ያዩ ሸይጣናዊ ስሜታቸውን ማርካት፣ በእይታ በማየት ብቻ ወንጀል እየሰሩ መደሰት፣ ከዛም አልፎ ደግሞ ከሴት ጋር ተቀራርበው አላህ በማይፈቅደው መልኩ በመነካካት በመላፋት አላህን ማስቆጣት፣ ከዛም አልፎ أقبح من ذلك ሐራም ላይ መውደቅ ሁሉ ይፈልጋል። ولذلك ለዚህም ነው حرصوا ትልቅ ጥረት ያደረጉት የጣሩት የጓጉት على أن تخرج ሴት ልጅ እንድትወጣ من بيتها ከቤቷ እንድትወጣ ጥረት ያደረጉት። ሴት ለምንድን ነው ቤት የምትቀመጠው? ለምንድን ነው ቤት ውስጥ የምትታሰረው? እያሉ መሸንገያ ስሜት የሚቀሰቅሱ ቃላቶችን የሚጠቀሙት እንደው ቃሉ ለሴት ያዘኑ ይምሰል እንጂ እንፈልገውን አጣን እያሉ ነው። ካፊሮች ሙናፊቆች ልባቸው ላይ በሽታ ያለባቸው ኢስላም ያልተረዱ ደካማ ሙስሊሞችም ጭምር። لتشارك الرجال ከወንዶች እንድትጋራ ከቤት ትውጣ አሉ። في أعمالهم ስራቸው ላይ ወንድ እንደሚሰራው ሴትም ወጥታ ትስራ፣ جنبا إلى جنب ጎን ለጎን ሆኖ ከወንድ እኩል። ይሄን ሴት ልጅ በንጹህ ተፈጥሯ ትፈልገዋለች ትችለዋለች ወይ? አቅል ያላቸው እህቶች ሴቶች መልሱን ያውቁታል። ወንድ 100 ኩንታል 50 ኩንታል ተሸክሞ 10 ጊዜ 20 ጊዜ ሲመላለስ እንደሚውለው ይሄን መስራት ትችላለች? እነሱስ ራሳቸው ቢሆን ሴት ከቤት ትውጣ ልክ እንደ ወንድ መስራት ትችላለች ትስራ የሚሉት ለሴት ማይሆን ስራ የሴትን ጉልበት መበዝበዝ እያሉ እኮ የደሰኮሩ። ማንኛውም ከሸሪዓ ከንጹህ ተፈጥሮ ጋር የሚጋጭን አካሄድ የሚሄድ ሰው አስተሳሰቡ፣ አመለካከቱ፣ ንግግሩ ከሌሎች ህጎች አይደለም ከሱ ከራሱ ንግግር ጋር ይጋጫል። ሴት ከወንድ ምንም የለያት ነገር የለም። ወንድ መስራት የሚችለውን ሁሉ መስራት ትችላለች፣ ትውጣ ትስራ የሚሉት ራሳቸው ሴቶችን ከአቅም በላይ ስራ ማሰራት፣ የሴትን ጉልበት መበዝበዝ ኢላ ገይሪ ዛሊክ እያሉ አው ሊተኽዱመ ሪጃላ ከቤት ሴትን ማስወጣት ይፈልጋሉ። ከወንዶች ተጋርታ እንድትሰራ ይፈልጋሉ። ሊተኽዱመ ሪጃል ወንድ እንድትካድም እንድታገለግል፣ ሙመሪደተን አስታማሚ ሆና ፊል ሙስተሽፋ ሆስፒታል ላይ በርካታ ሆስፒታሎች ላይ ከወንድ ይልቅ ብዙ ቁጥር ያላቸው አስታማሚዎች ነርሶች ሴቶች ናቸው። ወንዱንም ሴቱንም ያገለግሉ። ያው ሆስፒታል ላይ ሲሆን የጤና ተቋማት ላይ ሲሆን መነካካት አለ። ለብቻ ክፍል ዘግቶ መቀመጥ አለ። የሰውነት መግለጥ መገላለጥ አለ። ሴት ልጅ ብቻዋን አንድ ክፍል ዘግታ ወንድ ትመረምራለች፣ ደም ትለካለች፣ መርፌ ሁሉ የሚወጉበት ሁኔታ አለ። ከዚህ በስተጀርባ ሊኖር የሚችለው ሊመጣ የሚችለው ምንድን ነው? አው ሙዲፈተን አሊያ ደግሞ አስተናጋጅ ሆና ፊ ጣኢራ አውሮፕላን ላይ ከሀገር ሀገር እየተሽከረከረች ያለ የሌለ ውበቷን መነገጃና መሳቢያ እያደረገች ራሱን የቻለ ሚዛን መስፈር ተቀምጦለት የሆስፒታል አስተናጋጅ የአውሮፕላን አስተናጋጅ ተብላ ትመረጣለች። በሙያ ብቃት ከሌሎች በልጣ እንኳ ላይሆን ይችላል። ሌላ እነሱ የሚፈልጉት መመዘኛ አላቸው። የሐያን ልብስ ካወለቀች በሴት መነገድ መክበር የሚፈልጉ ሰዎች አድርጊ ያሏትን ሁሉ ለማድረግ ያለምንም ገደብ ከተስማማች ቅድሚያ የሚሰጣት አስተናጋጅ ትሆናለች፣ ደንበኛ ትስባለችና። አው ወይም ደግሞ ዳሪሰተን ምትማር أو مدرسة ወይም የምታስተምር እንድትሆን ይፈልጋሉ ከቤት ስትወጣ። ነገር ግን የት? في فصول الدراسة የትምህርት ክፍሎች ላይ المختلطة ወንድና ሴት የሚቀላቀልባቸው ትምህርት ቤቶች ላይ ተማሪ ወይም አስተማሪ ሆና እንድትወጣ ከወንድ ጋር እንድትቀላቀል ይፈልጋል። ይህ የሚቻልም አይቻልም አለው። ሐኪም ቤት መስራቱ የሴቶች ብቻ ሐኪም ቤት ከሆነ አሊያ ደግሞ የወንድም የሴትም ሆኖ የሴቶች ብቻ የሚታከሙበት ክልል ላይ ብትሆን በመሰረቱ የግድ ከሆነ ወንድም ሴትም ያለበት ሆኖ ነገር ግን ሳትነካካ ገለል ብላ ቁጭ ብላ የምታስተናግድበት የምታገለግልበት ከሆነ የሚቻልበት ሁኔታ ይኖራል። ነገር ግን ይሄ ሁሉ ገደብ እንዲቀመጥ አይፈልጉም። جنبا إلى جنب ያሉት ለዚህ ነው። لتشارك الرجال ያሉት ለዚህ ነው። ወንድ እዚህ ጋር ሴት እዚህ ጋር በአቀማመጥ ደረጃ እንኳ ሆስፒታሎች ላይ ሌሎችም ተቋማት ላይ በሁለት ወንዶች መሃል ሴት ቁጭ ብላ ነው የምትሰራው። أو ወይም ደግሞ ممثلة في المسرح የተውኔት መድረክ ላይ ድራማ እንድትሰራ ፊልም እንድትሰራ እንድትወጣ ይፈልጋሉ። أو مغنية ወይም ዘፋኝ እንድትሆን፣ أو مذيعة ወይም ደግሞ ጋዜጠኛ እንድትሆን في وسائل الإعلام ሚዲያዎች ላይ المختلف የተለያዩ ሚዲያዎች ላይ ጋዜጣ ላይ ሊሆን ይችላል። መጽሐፍ ያን ያክል ችግር ላይኖረው ይችላል። ጽሁፉን ንባቡን የምታዘጋጅበት መንገድ ከሸሪዓ የሚጻረር ካልሆነ የምትጽፈው ነገር ከዲን የሚጻረር ካልሆነ የችግር ላይኖረው ይችላል። ነገር ግን ወጥቶ የሚነበበው ጽሁፍ ሳይሆን ጽሁፉ የሚዘጋጅበት ቦታ ሂደቶቹ ከእስላም ጋር የሚጻረሩ ሊሆኑ ይችላል። አሊያ ደግሞ ሬዲዮን ላይ በድምፅ ልትወጣ ትችላለች። እየሳቀች እያሳቀች እየተቅለሰለሰች ከወንድ ጋር እየተቃለደች አልፎም የሚታዩ ሚዲያዎች ላይ ቴሌቪዥን ላይ ልትወጣ ትችላለች። ፕሮግራም አቅራቢ ሆነ፣ ዜና አንባቢ ሆነ፣ አወያይ ሆነ ልክ ወንድ የሚሰራውን ሁሉ ያለምንም ሐያ ያለምንም ገደብ እንድትሰራ ይፈልጋል። ሳፊረተን ተገላልጣ፣ ፋቲነተን ፈታኝ ሆና ሆን ብለው ታስቦበት ካሜራ ፊት ከመቀመጧ በፊት የምታደርጋቸው ነገሮች ተነግሮ መስፈርቶች ተሟልቶ ሰዎች ዜና ሊሰሙ ነው የመጡት፣ ፕሮግራም ሊያዩ ነው የመጡት፣ ወይስ እሷን ሊያዩ የመጡት መለየት ሁሉ እስኪከብድ ድረስ ትልቁ ስራ የሚሰራው ካሜራ ፊት የሚቀመጠው ሰው ላይ ነው። ብሰውቲሃ በድምጿም እንድትፈትን፣ ወሱረቲሃ በገጽታዋም በመልኳም እንድትፈትን። ድምጿ ስለሚያምር ተብላ ተቀባይነት የምታገኛለች። መልኳ ስለሚያምር ተብላ ተቀባይነት የምታገኛለች። ፈኢና ሊላሂ ወኢና ኢለይሂ ራጂዑን። ይህች ሴት ልጅን ማሻሻጫ እያደረጓት፣ ገበያ ማሟሟቂያ እያደረጓት፣ እስላምን ማፍረሻ አኽላቅን ማበላሻ መሳሪያ እያደረጓት። 1000 ታንክ አሰልፎ እስላም ላይ አኽላቅ ላይ ከመዝመት ይልቅ አንዲት ዘፋኝና አንዲት በርሌ መጠጥ፣ አንድ ጠርሙስ መጠጥ የተሻለ ስራ ይሰራል ብላ ሴት ልጅ ስትወጣ ስትዘፍን፣ ፊልም ላይ ድራማ ላይ ስትታይ ከወንድ ጋር እንደፈለገች ስትሆን ከጀርባው የሚመጣ ፈሳድ አለ። ቤት ቁጭ ያለችዋ አይሻ፣ መይሙና፣ ሐፍሷ እኔ እንደሷ ለምን አልሆነም ማለት ይጀምራል። አርአያቸውን እሷን ያደርጋሉ። እንዴት ነው እዚህ ደረጃ የደረሰችው? ምን ያክል ብትማር ነው? ስንት ዋጋ ብትከፍል ነው ይላል። አርአያቸው እሷን ያደርጋል። እንደ ትልቅ ሰው እንዲህ አይነት ሰዎችን ቁጭ አድርገው ያወያያሉ። ከህይወት ታሪክህ አካፍለኝ አካፍለኝ ይላሉ። የወደቁ የዘቀጡ አኽላቅ የሌላቸው አደብ የሌላቸው እንኳ ሚዲያ ላይ ወጥተው የሆነ ነገር ካደረጉ ቆሻሻ ስራም ይሁን ብልግናም ይሁን ትልቅ ሰው ናቸው፣ ሞዴል ናቸው። የዘመኑን ወጣት አርአያህን እነሱን አድርግ ይባላል። ከታሪክ አካፍለን ይባላል። የሚያሳዝን ዘመን ላይ ደርሰናል። ምን ጀብድ ሰርተው ቤተኛው መልካም አኽላቃቸው ትውልድ ሊቀርጹ ይችላሉ ተብሎ ነው አርአያ ተደርገው የሚቀርቡት። ልጆቻችን ማን መሆን ትፈልጋለህ፣ ምን መሆን ትፈልጋለህ ሲባሉ እኛ የምናደንቀውን እኛ የምንከተለውን ሰው አይነት ሰው መሆን እንደሚፈልጉ ይነግሩናል። የነቢይን፣ የሰሓቦችን፣ የታቢዕዮችን፣ የዲን መሪዎችን ታሪክ ካስተማርናቸው ትልቅ ሰው ማለት እነሱ እንደሆነ ከነገርናቸው እነሱን መንገድ ይከተላሉ። ቁርአን ይቀራሉ፣ ዒልም ይወዳሉ፣ የቻሉትን ያክል ኸይር ስራ ይሰራሉ፣ በእስላም አኽላቅ ይኮራሉ። በአንጻሩ ግን ምናደንቀው ምናከብረው የሚዲያ ሰዎችን ከሆነ እስላም ለማፍረስ ሰዎች የሚጠቀሙባቸው ሰዎችን ከሆነ ልጆቻችን ነገ ዘፋኝ መሆን ፈልጋለሁ፣ ፊልም መስራት ፈልጋለሁ إلى غير ذلك ነው የሚሆን። ዓላማቸው ተሳካላቸው ማለት ነው። ሙናፊቆችና የእስላም ጠላቶች ከኛው ከአብደላህ ከሙሐመድ ከአሕመድ ቤት ነው ሐፍሳ፣ አይሻ፣ መይሙና የሚል ስም የያዙ ነገር ግን እስላምን የሚያስተቹ ሰዎች የሚወጡት መጀመሪያ ይህ አይነቱ አዘቅት ላይ ስለገቡ ወላጆቻቸው ይሄን አደጋ ሳይረዱ ቀርተው ልጆቻቸውን ከመነሻው ጀምረው ስላልተቆጣጠሩ ነው። ስራዋ፣ አለባበሷ፣ ሁኔታዋ ጭራሽ ከእስላም መቶ መቶ የራቀ ነው። ስሟ ግን የራሷም የአባቷም የአያቷም የሙስሊም ስም። ከእስላም ጥበቃ ከእስላም ክብር አውጥተው ወስደዋል ብዙ ልጆቻችን እህቶቻችን። የዚህ ሰበብ የወላጆች ቸልተኝነት፣ እስላምን ከመሰረቱ አለመረዳት ነው። የእስላም ጠላቶች ለሴት ተቆርቋሪ መስለው ሴትን መጠቃቀሚያ ማድረግ እንደፈለጉ ቀድመን አለመንቃታችን። ምን ችግር አለው ከፈለገችው ሰው ጋር ትዋል፣ የፈለገችውን ፊልም ትይ፣ የፈለገችውን መጽሐፍ ታንብብ እያሉ ለልጆቻቸው ጥሩ ያደረጉ የመሰላቸው ከልክ በላይ ለቀቅ አድርገው ልጆቻቸውን ከእስላም እንዲወጡ በር ከፍተውላቸዋል። ከአኽላቅ እንዲያፈነግጡ በር ከፍተውላቸዋል። ወተኸዘት አልመጀላቱ አልኸሊዓ አስነዋሪ ጋጠወጥ የሆኑ መጀላዎች መጽሔቶችም አድርገዋል። ሚን ሱወር አልፈተያቲ አልፋቲናቲ ፈታኝ የሆነ ውበት ያላቸው ወጣት ሴቶችን ፎቶአቸውን፣ አልዓሪያት የሚገላለጡ ሴቶችን ፎቶ ወሲለተን መዳረሻ አድርገው ይዘውታል። ሊተርዊጅ መጀላቲህም መጽሔቶቻቸውን ለማዋደድና ስርጭታቸውን ለማስፋት፣ ወተስዊቅሃ ገበያውን ለማሟሟቅ ውብ የሆኑ ሴቶችን ፎቶ፣ ተገላልጠው የሚሄዱ ሴቶችን ፎቶ የመጽሔት ገበያን ማሟሟቂያ አድርገውታል። ስርጭት ማስፋፊያ አድርገውታል። የተኛው መጽሔት ጋዜጣም ጭምር አልፎ አልፎ መጽሐፎችም ጭምር ስርጭቱ ሰፊ እንዲሆን ሰዎች እንዲገዙት መልክ አላት የሚባል ሴት የመጀመሪያ ፔጁ ላይ ይቀመጣል ፎቶዋ። መጽሔቶች ላይ በየገጹ ተገላልጣ ራቆቷን ፎቶ የተነሳች ሴት እንዲቀመጥ ይደረጋል። በየሆስፒታሉ በየአውሮፕላኑ ውስጥ በሰዎች ፊት ለፊት ወንበር ላይ ጠረጴዛ ላይ ይቀመጥላቸዋል። ምንድን ነው የተፈለገው? መጽሔት ተብሎ ወጪ ወጥቶበትስ በዚህ መልኩ የሚታተመው ሴትን ለማርከስ ነው? የእሷን አላህ ሰትሪው ያላትን ሰውነቷን ለማጋለጥ ነው ወይስ ቁም ነገር ለማስጨበጥ ነው? በጋዜጣዎች በመጽሔቶች። ወተኸዘ አድርጓል ባዕዱ ቱጃሪ አንዳንድ ነጋዴዎች፣ ወባዕዱ ልመሳኒዒ አንዳንድ ፋብሪካዎች፣ ሚን ሃዚሂ ሱወሪ እንዲህ አይነት ፎቶዎችን የመልከ መልካም ሴቶችን ፎቶ ተገላልጠው የሚሄዱ ሴቶችን ፎቶ አድርገውታል። አይደን ልክ እንደ ፊተኛው እንደ መጽሔቱ ወሲለተን መዳረሻ አድርገውታል። ሊተርዊጅ በዳኢዕህም ዕቃቸውን ማሻሻጫ ገበያ ማሟሟቂያ አድርገውታል። በምን መልኩ ካላችሁ ሐይቱ ወደዑ በማስቀመጥ ሃዚሂ ሱወር እንዲህ አይነት ፎቶዎችን የራቆት ፎቶዎችን የመልከ መልካም ሴቶችን ፎቶ ዐላ መዕሩዳቲሂም ለሽያጭ የሚያቀርቡትን ነገር ላይ የእንዲህ አይነት ሴቶችን ፎቶ ይለጥፉበታል። ወሙንተጃቲህም ምርቶቻቸው ላይ የሴትን ፎቶ ይለጥፉበታል። አንዳንዴ የመኪና ጎማ ለማስተዋወቅ የሴት ልጅን ፎቶ ይሰቅላል። የመኪና ዘይት ለማስተዋወቅ የዘይቱ ጀሪካን ላይ የሴት ፎቶ ይለጥፋል። ዘይቱን ልታስተዋውቅ የምትመጣዋ የተገላለጠች ሴት ትሆናለች። የመኪና ጎማ የሚገናኘው ከወንድ ጋር ነው። በረሃ ከሚያቋርጡ ሾፌሮች ጋር ነው። የሀገር አቋራጭ የጭነት መኪና ጎማና ቤት የምትቀመጥ ሴትን ምን አገናኛቸው? ዘይት መቀየርን ዘይትና ሴትን ምን አገናኛቸው? ይህን በየትኛውም መስክ ሴት ልጅ መጠቃቀሚያ እንድትሆን ነው የሚፈልጉት። አላህ አክብሯት ሳለ እንድትረክስ ነው የሚፈልጉት። እስላምን መደምሰሻ መሳሪያ እንድትሆን ነው የሚፈልጉት። ሰዎች አኽላቅ እምነት እንዳይገድባቸው አቅዶ የተነሱ ሰዎች ዓላማ ማስፈጸሚያ እንድትሆን ነው የሚፈልጉት። ትውጣ፣ ትስራ፣ ነፃ ትሁን የሚሉት ለሷ አስበው አይደለም። ይህን ጥሪ ተቀብለው ወጥተው Europe ላይ የተለያዩ ሀገራት ላይ ኋላ ላይ የተቆጩ ብዙ ሴቶች አሉ፣ ከካፊሮች ጭምር። የትልልቅ company ዎች፣ ፋብሪካዎች ኃላፊ አድርገው ያስቀመጧቸው ሴቶች ኋላ ላይ ተቆጭተዋል፣ ጽፈዋል። የተከበረች ሴት ማለት የአረብ ሀገር ሴት ናት፣ ያኒ ሙስሊም ሴቶች ማለታቸው። ቤቷ ቁጭ ብላ የስንቱ መሳለቂያ ሳትሆን ባሏ ሳይጠረጥራት የፈለገችውን ነገር አዛ እያስቀረበች መኖር ትችላለች። እንደው ተመልሼ ቤት ገብቼ እንደሷ መሆን በቻልኩኝ ብለዋል። ከቤት ያስወጧቸው ሊጠቃቀሙባቸው የግል ንግዳቸውን ቢዝነሳቸውን ሊያስፋፉበት ፈልገው እንደሆነ በገባቸው ጊዜ አሁን በሮች ተከፍተዋል፣ ከቁጥጥር ውጪ ሆነዋል። መሆን የነበረበት መቅናት ያለባት ውጪ ወጥታ የስንቱ መጠቃቀሚያ የምትሆነዋ ቤት ባለችዋ በአይሻ በሐፍሳ ነበር። ዛሬ ግን የሐፍሳነትን የአይሻነትን ምንነት ያልተረዱ ውጪ ባለችዋ ተገላልጣ በምትሄደዋ ከላይ እንደተጠቀሰው የሸይጣናዊ ዝንባሌ ያላቸው ሰዎች ርካሽ ዕቃዎችን ደርድረው የሚሸጡበት ማዕረብ ላይ በምትገኘው አይነት ሴት የሚቀኑበት ሐል ላይ ተፈጥሯል። እስላም የሰጣትን ደረጃ ባለማወቋ ምክንያት። ወቢሰበቢ ሃዚህ الإجراءات በእንዲህ አይነት ውሳኔዎች፣ ስራዎች፣ የእስላም ጠላት አካሄዶች ምክንያት አልኻጢ የተሳሳቱ በሆኑ አካሄዶች፣ ውሳኔዎች፣ ስራዎች ምክንያት ተኸለት المرأة ሴት ልጅ ርቃለች عن وظيفتها الحقيقية ከእውነተኛው ስራ في البيت ቤት ውስጥ ከሚጠብቃት ከሚገባት ስራዋ ኃላፊነቷ ርቃለች፣ ተሰናብታለች። ሴት ልጅ ቤት መሆኗን እንደ መሀይምነት እየቆጠረችው፣ እንደ ኋላ ቀርነት እያየችው። مما اضطر أزواجهن ሴት ልጅ ዋናውን ቤት ውስጥ ሆና ልትሰራው የሚገባውን ስራ በመተዋ ምክንያት ወንዶች ተገደዋል። إلى جلب الخادمات ሰራተኞችን ለማምጣት፣ الأجنبيات አጅነቢ የሆኑ ሰራተኞችን لتربية أولادهم ልጆቻቸውን እንዲጠብቁ እንዲያሳድጉ። እናት ወልዳ ልጆቿን ቤት ጥላ ውጭ ትውላለች። ከፈለገችም አልወልድም ትላለች። በወለድኩ ቁጥር ጤንነት ይጎዳል፣ መልኬ ይቀንሳል፣ إلى غير ذلك እያሉ የዲንም ይሁን የአቅል እውቀት ከሌላት አርአያ ልትደረግ ከማይገባት ሸይጣን ከተጫወተባት መጅሁላ ጋዜጣ ላይ ያነበቡ ወይም ቴሌቪዥን ላይ አዩ፣ ከዛ በኋላ አልወልድም እላል፣ ቤት አልቀመጥም እላል። ባል ለልጆቹ ሰራተኛን ለማምጣት ይገደዳል። ልጆች እንዲበላሹ ትልልቅ ከሚባሉ ሰዎች መሃል አንዱ በእናት ተኮትኩተው ተጠብቀው አለማደጋቸው። ጠዋት 2 ሰዓት ወጥታ ማታ 12 ሰዓት ምትገባለች። ለቁም ነገር ለስራ እንኳ ቢሆን አንድ ነገር ነው፣ ተገዳ አማራጭ አታ ቢሆን፣ ነገር ግን ዙረት እንዲሁ ቤት መቀመጥን እስር ቤት መታሰር እስኪመስል ድረስ በመጥላት ምክንያት ለሴት ልጅ ቤት መቀመጥ ዒባዳ ነው። አላህ ከሶላት ጋር ከዘካ ጋር አያይዞ የጠቀሰው ዒባዳ وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمن الصلاة وآتين الزكاة وأطعن الله ورسوله ብሏል። የነቢ ባለቤቶች ሆይ፣ የነቢ ባለቤቶችን መንገድ የምትከተይ ሴት ሆይ قرن في بيوتكن ቤታችሁ ውስጥ እርጉ። ቀራር ማለት መርጋት ማለት፣ የዚህ ተቃራኒው ተበሩጅ ነው፣ መገላለጥን፣ መውጣት መግባትን ማብዛት ነው። ይልቅ ይሄን ትታችሁ ተበሩጁን፣ መታየቱን፣ መገላለጡን፣ መውጣቱን ትታችሁ أقمن الصلاة ቤት ውስጥ ሆናችሁ ሶላታችሁን ስገዱ፣ ዘካን ስጡ፣ አላህና መልእክተኛውን ታዘዙ። አላህ ቆሻሻን ነገር ከእናንተ ማስወገድ ይፈልጋል ብሏል። ቤት መቀመጥ፣ በአግባቡ ሶላት መስገድ፣ መገላለጥን መተው፣ ሒጃብ ማድረግ ከሴት ልጅ ቆሻሻን ነገር ማስወገድ። ይሄን ስትተው ሴት ልጅ ራሷን ታቆሻለች ማለት ነው። ሸይጣናዊ ዝንባሌ ያላቸው ልባቸው የታመመ ሰዎች መጠቃቀሚያ ጊዜያዊ ፍላጎት ማርኪያ ትሆናለች። ይህኔ መቁሸሿ ማቁሸሿ አይቀር። የሴት ልጅ አኽላቅ ሲበላሽ ነው፣ ሴት እንደፈለገች ስትሆን፣ የሸሪዓን ሕግ ስትጥስ ነው ወንድም ይበላሽ። ሴት ልጅ ቤት ብትቀመጥ አደቧን ብትይዝ የወጣች እንደሆነም የሸሪዓን መስፈርት አሟልታ ብትወጣ ወንድ ሸር እንኳ ቢያስብ ያስበውን የሚፈጽምበትና የሚያሳካበትን መንገድ አያገኝም። ወንዱም አይኑን ሰበር እንዲያደርግ አላህን እንዲፈራ ሴትን እንዳያይ ታዟል። ለብሳ እንኳ ቢሆን ሙሉ ሒጃብ አድርጋ እንኳ ቢሆን ወንድ ልጅ ሴት ልጅን ቀና ብሎ አይኑን ሞልቶ ማየት የለበት። قل للمؤمنين يغضوا من أبصارهم ብሎ ሴት ልጅ ሒጃብ ካደረገች ለምንድን ነው ወንድ አይኑን ሰበር ያደርግ የተባለው? ሴት ሙሉ ሒጃብ ማድረግ ፊቷን መሸፈን ስለሌለባት አይደል እንደ የሚሉ ጃሂሎች አሉ። ሙሉ ሒጃብ አድርጋም ቢሆን ሴት ልጅ ስትራመድ ስትንቀሳቀስ የሰውነት ቅርጾች ሊታዩ ይችላሉ። ያን እንኳ ሸሪዓ ከልክሏል። ያን ሙሉ ሒጃብ አድርጋ እንኳ ከቤት መውጣትን እንድትቀንስ ሸሪዓ አዟታል። ከቤት መውጣቱን ከበዛ የተወጣም እንደሆነ ከቤት ሲወጡ ልክ ሙሽራ ባሏ ቤት ስትሄድ እንደምትሆነው ሆነው ከሆነ የሚወጡት የሚመጣውና የሚከሰተው ከባድ ነው የሚሆነው። አላ ኩሊ ሐል የሙስሊም ሴትን አስተሳሰብ በዚህ መልኩ መቀየር ማበላሸት እየፈለጉ ነው። በከፊል የተሳካላቸው አይሞላላቸውም እንጂ ብዙ አላዋቂዎችን እያታለሉና እየሸነገሉ ነው። مما اضطر أزواجهن إلى جلب الخادمات الأجنبيات አጅነቢያት የሚለው እዚህ የፈለጉበት የውጭ ዜጋ ለማለት ነው። ባዕድ ሴት ለማለት የስጋ ዝምድና የሌላቸው ማህረም ያልሆኑ የሚል ተፍሲርም ልንሰጠው እንችላለን። እዛ ቤት አጅነቢ ሴት ልትቀመጥ አይገባም። ኸልዋ ሊኖር ይችላል፣ ኢኽትላጥ ሊኖር ይችላል፣ አይንን መስበር ሊያስቸግር ይችላል። ሴት ልጅ በአግባቡ ቤት ቁጭ ብላ ስራዋን በስርዓቱ ብትሰራ አጅነቢ ሴት ቤት እንድትገባ ሰራተኛ እንድትመጣ የሚያስገድድ ሁኔታ ላይኖር ይችላል። ባለቤቱ የልጆች እናት ጤና በሙሉ ከሆነ ልጆች በዝተው ስራ በዝቶ ካልተቸገረች። ነገር ግን ዛሬ እዚያ ደረጃ እንኳ ባይደርስ ልጅ እንኳ ባይኖር እሷ እንኳ መስራት የምትችለው ስራ እንኳ ቢሆን ቤት ውስጥ ያለው ሰራተኛ መምጣት የግድ ሆኗል። አንዱ ምክንያት እሷ ቤት አትውልም፣ ውጪ የተሽከረከረች ነው የምትውል። በዚህም ከወንድ ትመሳሰላለች። አልባኒ እንዳሉት ወንድ ነው ከቤት መውጣት ያለበት፣ መንቀሳቀስ፣ መሯሯጥ፣ መስራት ያለበት። ሴት ልጅ ግን ቤት ነው መቀመጥ ያለባት በሐዲቱም በቁርአኑም መሰረት። ይሄን ስትጥስ ሴት ልጅ ልክ እንደ ወንድ ያለምንም በቂ ምክንያት በየቀኑ ወጥታ ስትሽከረከር ከወንድ የተመሳሰለች ባለባበስ ባነጋገር ከወንድ መመሳሰል እንደሚከለከለው ሁሉ ያለ በቂ ምክንያት ከቤት መውጣትን በማብዛት ከወንድ ጋር መመሳሰልም ይከለከላል። ወንድ ሆኖ ከሴት የሚመሳሰል ሴት ሆና ከወንድ ጋር የምትመሳሰልን አላህ ይርገማቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወተንዚም ሽኡኒ ብዩቲሂም የቤቶቻቸውን ጉዳይ መስመር የሚያስይዙላቸው ቤት የሚያስተካክሉላቸው ሰራተኞችን ለማምጣት ተገደዋል። ሚማ ሰበበ ከሲራን ሚነል ፊተን ሴት ከቤት መውጣቷ የቤቷ ባለቤት የልጆች እናት በአግባቡ ስራዋን ባለመስራቷ ምክንያት አጅነቢ የሆነች ሰራተኛ ቤት ገብታ ልጅ ስታሳድግ የቤቱን ጉዳይ ስትመራ ቤት ስትቆጣጠር ብዙ ፊትና ተከስቷል። ወጀለበ ዐዚመን ሚነ ሹሩር ትልልቅ አደጋዎችንም አስከትሏል። ልጆች አጅነቢ በሆነች ባዕድ በሆነች ሰራተኛ እጅ ሲያድጉ ሞራላዊ፣ አካላዊ ጉዳትና ጥቃት ሊደርስባቸው ይችላል። በተለይ ረሕመት በሌለው ቤት ያደገች ከሆነች ወልዳ ማታውቅ ከሆነ በቁሟ ልጅን መሬት ላይ ፈትፈታ የምትጥልበት ሁኔታ ይኖራል። ዝም አለል ሲላቸው የህፃን ልጅ አፍ ውስጥ ጨርቅ ወትፈው ዝም የሚያስብለዋል። ትራስ ላይ ደፍተው አፍነው ዝም ማስባል ይፈልገዋል። እናቱ ከጣለችው ከሸሸችበት እሷ ከአቅሟ በላይ ከሆነ ይሄን ማድረግ አታስብም አይባል። ፈላጊ የሌለው የሚያዝንለት የሌለ ልጅ ነውና እንደው ልጅ አለብኝ ህፃን አለብኝ ብላ እግሯን እርምጃዋን ቀንሳ ቤት ልትቀመጥ ይገባታል። የአላህን ባትፈራ ሸሪዓውን ባታከብር እንኳን ማለት ከቤት በመውጣቷ ምንድነው የምታተርፈው? እንዲሁ ስሜት ከመከተል ውጭ ከሰው ጋር መገናኘት በዚህ ጊዜ ፈተና ነው፣ ሐሜት ነው፣ ወሬ ነው። ቤት መቀመጥ ሰላም ነው፣ ትርፍ ነው። አኺር ዘመን ላይ ፈተና እንደሚበዛ ነቢ ተናግረዋል። ታዲያ በዛ ፈተና በበዛበት ዘመን ምን ይሻለኛል ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም ምላስህን ያዝ፣ ቆጥበው፣ የሆነ ያልሆነውን አታውራ፣ ወንጀልህን አስታውሰህ አልቅስ፣ ተውበት፣ ቤትህ ይስፋህ ብለውታል። ቤትህ ይስፋህ ማለት ቤት ተቀመጥ ማለት ጨነቀኝ፣ እንዴት ነው ቤት መቀመጠው ይላል። አንድ ሁለት ክፍል ላይ ከአራት ከአምስት ከስድስት ልጆቻቸው ጋር ሰብር አድርገው ቤት የሚቀመጡ እህቶች አሉ፣ አላህን የሚፈሩ። አንቺ አራት አምስት ስድስት ሰባት ክፍል ውስጥ ሰፊ ሳሎን ላይ ሰፊ ግቢ ላይ ቤት ሰብር አድርጎ አደብ ይዞ ሸሪዓን አክብሮ መቀመጥ አቃተኝ ያልሽም። አኩል ሐል ሴት ከቤት መውጣቷ ሰበበ ከሲራን ሚነል ፊተን ወጀለበ ዐዚመን ሚነ ሹሩር። ይሄን ልብ ልትይ ይገባል። ብዙ ፊትናዎችን አምጥቷል። ትልልቅ አደጋዎችንም አስከትሏል። ልጆች የተጎዱ ነው። አኽላቃቸው የተበላሸ ነው። እናት ባለመቆጣጠሯ ምክንያት የተለያዩ ቆሻሻ ፊልሞችን እያዩ በካርቶን ፊልም ጊዜያቸውን ያቃጠሉ አእምሯቸው ጭንቅላታቸው ካርቶን እየሆነ ነው። ልጆች ቁርአን ሐፍዙ እሺ አይሉ፣ ዚክር ሐፍዙ እሺ አይሉ፣ ሶላት በአግባቡ ስገዱ እሺ አይሉ። የጀመሩትን የአዱንያ ትምህርት እንኳ አጥኑ፣ ለፈተና ተዘጋጁ የለም። ፈተናቸውም ምግባቸውም ቁርአናቸውም ቴሌቪዥን ይሆናል፣ ፊልም ይሆናል። እናት ከመሰረቱ ከልጅነት ጀምራ ከ3 ከ4 ዓመታቸው ጀምሮ የሚጠቅምና የሚጎዳን ብታሳውቃቸው፣ የአላህና የመልእክተኛውን ውዴታ ብታስተምራቸው ቁርአን ይወዳል፣ ሶላት ይወዳል፣ ዚክር ዱዓ ይወዳል፣ አደብ ይማራል። ልጅ እናቱ እንዳሳደገችው ነው የሚያድገው። እናቱ እንዳደረገችው ነው የሚሆን። እናት ካጣ ገንዘብ ፈልጋ መታ የተቀጠረችዋ ሰራተኛ እንዳረገችው ይሆናል። የመረጠችለትን መንገድ ይከተላል። ከጊዜ በኋላ ዙረቱ ሲያበቃ አቅም ሲታጣ ልጆቼ ኻድሙኝ ሲባል መልሱ ያልጠበቁት ይሆናል። በስተርጅና ልጆችሽ እንዲኻድሙሽ በልጅነት እድሜያቸው ኻድሚያቸው።
በፈለግሽው መልኩ ቅረጪያቸው። ይህ ካልሆነ ግን ኋላ ላይ መኻደም ሳይሆን መደብደብ ነው ሊመጣ የሚችለው፣ መገልመጥ ነው ሊመጣ የሚችለው። ልጄ ዞር ብሎ አያኝም፣ ታምሜ አያሳክመኝም፣ ተቸግሬ አይረዳኝም ይለዋል። የእናት ፍቅር መጀመሪያ እናቱ ስላላስተማረችው ተኮትኩቶ ስላላደገ ነው። ወከዛሊክ ሴት ልጅ ከቤት መውጣት ስታበዛ፣ ሸሪዓን ስትጥስ፣ ቤት ውስጥ ሰራተኛ የእሷን ሚና ስትጫወት ከሚፈጠሩ ፊትናዎች አንዱ የወንዶች ጠባይ መበላሸት። ወንድ ምሳ ፈልጎ፣ ቁርስ ፈልጎ፣ እረፍት ፈልጎ ቤት ሲመጣ ባለቤቱ ከሌለች ያለችው ሰራተኛ ከሆነች የፈለገውን ነገር ሰራተኛ ለመጠየቅ ሊገደድ ይችላል። ሐያ ካለው አደብ ካለው የፈለገውን ነገር አጥቶ ሊውል ይችላል። አሊያ ቤት ጥሎ ሊሄድ ይችላል። አንድ ሁለት ሶስት አራት ያለ ከተደጋገመ የትኛውም የሰው ልጅ መሸከም የሚችልበት አቅም አለው። ከአቅሙ በላይ ሲሆን ቤት ሊፈርስ ይችላል። አሊያ ደግሞ ሸይጣን የሚፈልገው ሸር ሊፈጠር ይችላል። ሳሎን ቤት ወንድ ቁጭ ብሎ ሰራተኛ ሳሎን ቤት ምግብ ይዛለት ትመጣለች። ሞኝ የሆነች ሴት ባሏን ሂጂ መኝታ ቤት ባሌን ቀስቅሺው ብላ ምትልክም አለች። ወይ አቅል የለ ወይ ዲን የለ። ሸሪዓ በሚፈልገው መንገድ ተጓዥ። ቤትሽ ውስጥ ንግስት ነሽ። ከንግስና ዙፋንሽ የሚያወርድሽን የእስላም የአኽላቅ ጠላቶች የቀረጹትን መንገድ ይዘሽ አትሄጂ። አራተኛው إننا እኛ لا نمانع አንከለክልም፣ من عمل المرأة የሴት ልጅን መስራት አንከለክልም፣ خارج بيتها ከቤት ውስጥ መስራትን አንከለክልም። ነገር ግን إذا كانت ይህ መስራት ከሆነ بالضوابط الآتية ቀጥሎ የሚዘረዘሩ መስፈርቶች፣ ስነ ስርዓቶች ተሟልተውና ተጠብቀው ከሆነ የሴት ልጅ መስራት አንቃወምም፣ አንከለክልም። ማን ናቸው እነዚህ መስፈርቶች? ከላይ እንደተጠቀሰው በመሰረቱ ሴት ልጅ ቤት ነው መቀመጥ ያለባት። እስላም ጠላቶች ናቸው ሴት ልጅ በሁሉም መስክ ገብታ ከወንድ እኩል እንድትሰራ፣ ጸባዩዋ እንዲበላሽ፣ መጥፎ ነገር እንዲስፋፋ ምክንያት የሚሆኑት። ይሄን ስንል ግን በምንም ተአምር ሴት ልጅ ከቤት መውጣት የለባትም፣ ተርባ ብትሞት እንኳ መስራት የለባትም አይደለም የምንለው። لا نمانع من عمل المرأة ሴት ልጅ አትስራ ብለን አንከለክልም። خارج بيتها ከቤት ውጪ إذا كانت ነገር ግን ይህ መውጣቱ መስራቱ ከሆነ ነው بالضوابط الآتية ቀጥሎ ያሉ መስፈርቶችን ስርዓቶችን ያሟላ ከሆነ ነው። አንደኛ أن تحتاج إلى هذا العمل መስራት የፈለገችውን ስራ መስራቱ አስፈላጊ ሆኖ ከተገኘ መደረግ ካለበት ከእሷ ውጭ የሚያደርገው ሰው ከሌለ መደረጉ አስፈላጊ ከሆነ ለህይወት ለኑሮ የሚያስፈልግ ከሆነ እሷን ተክቶ ሊሰራው የሚችል ሰው ከሌለ أو يحتاج المجتمع إليه እሷ የምትሰራውን ስራ ማህበረሰቡ የሚፈልገው ከሆነ የእሷ ወጥቶ መስራት ለማህበረሰቡ አስፈላጊ ከሆነ بحيث لا يوجد ከሌለ من يقوم به ይሄን የሚሰራ من الرجال ከወንዶች። በዚህ ነጥብ ስር ሶስት ነገሮች ነው የተጠቀሱት። አንደኛ እሷ ወጥታ መስራት የምትፈልገውን ስራ መስራቱ አስፈላጊ ሆኖ ከተገኘ ለቅንጦት አሊያ ከቤት ለመሸሽ ሳይሆን፣ ሁለተኛ ይሄን ስራ ለእሷ እንኳ አስፈላጊ ባይሆን ለማህበረሰቡ የሚያስፈልግ ከሆነ፣ ሶስተኛ ይህ ለማህበረሰቡ የሚያስፈልገው ስራ ወንድ የሚሸፍነው ካልሆነ ወጥታ ብትሰራ ችግር የለም። ሁለተኛው መስፈርት ስርዓት أن يكون ذلك ወጥታ መስራቷ ከላይ ያለው መስፈርት እንዳለ ሆኖ ሊሆን ይገባዋል። بعد قيامها ከፈጸመች ከሰራች በኋላ መሆን አለበት። بعمل البيت የቤቱን ስራ الذي هو عملها الأساسي መሰረታዊ ስራዋ የሆነው የቤት ስራ ከተጠናቀቀ በኋላ መሆን አለበት። ወይም እሱም በማይጎዳ መልኩ መሆን አለበት። ወይም ከሱ ጎን ለጎን መሆን አለበት። ዋናውን አሳሲ መሰረታዊ የሆነውን የቤት ስራዋን በሚጻረር መልኩ ውጭ የሰራች እንደሆነ በአንድ በኩል ቀዳዳን የደፈነች በሌላ በኩል ቀዳዳ መክፈት ነው የሚሆነው። ቤቴ ሰራተኛ አለ ልትል ትችላለች። ሰራተኛ ሁሉን ነገር መስራት አትችልም፣ መስራትም የለባትም ብትችል እንኳን አስፈላጊ ሆኖ ከተገኘ ግማሽ ቀን ልትሰራ ይገባታል እንደማለት ነው። ወይም በሌላ መልኩ ሰዓቷን ልታመቻች ይገባታል ማለት። በሶስተኛ ደረጃ أن يكون هذا العمل የምትሰራው ስራ መሆን አለበት في محيط النساء በሴቶች ዙሪያ ላይ ከሴቶች ጋር የተያያዘ ሊሆን ይገባል። كتعليم النساء ሴቶችን ማስተማር፣ وتطبيب ማከም፣ أو تمريض ወይም ማስታመም النساء ሴቶችን ሆን ويكون መሆንም አለበት منعزلا የተለየ መሆን አለበት عن الرجال ከወንዶች። ምሰራው ስራው የምሰራበት ቦታ ከወንዶች የተለየ መሆን አለበት። ከወንድ ጋር ተቀላቅላ አንድ ቢሮ ላይ ከአንድ ጠረጴዛ ዙሪያ ቁጭ ብላ ልትሰራ አይገባም።
ይሄን እስላም ይከለክላል። ወንድና ሴት እንዲራራቁ በክፍል በመጋረጃ እንዲለዩ ያዛል። فإذا سألتموهن متاعا فاسألوهن من وراء حجاب ቁርአን። ሴቶችን ዕቃ ስትጠይቁ ከመጋረጃ በስተጀርባ ሆናችሁ ጠይቋቸው። ተመልከቱ፣ ዕቃ እንኳ ለመቀበል ዕቃ እንኳ ለመጠየቅ በሰከንዶች ሊያልቅ ለሚችል ነገር ፊት ለፊት መተህ እያየሃት እያየሽው ዕቃ አትጠያየቁ፣ ከመጋረጃ በስተጀርባ ሆናችሁ ጠይቁ እያለ ቀኑን ሙሉ ከወንድ ልጅ ጋር ስትቀልድ፣ ስትጫወት፣ ስትሰጥ፣ ስትቀበል እንድትውል ሸሪዓ አይፈቅድም። ከወንድ ተቀላቅላ እንድትሰራ አይፈቅድም። እነዚህ መስፈርቶች ሊሟሉ ይገባል። አንደኛ ስራውን መስራቱ አስፈላጊ ሆኖ ከተገኘ፣ ሁለተኛ እሷ እንድትሰራው የተፈለገው ስራ ወይም መስራት የምትችለው ስራ ለማህበረሰቡ የሚያስፈልግ መሆን አለበት። ይሄን ስራ ወንድ የሚሸፍነው የማይሆን መሆን አለበት። ወንድ የሚሸፍነው ከሆነ የእሷ መውጣት ምክንያቱ በቂና አጥጋቢ አይሆን። ከዛሊክ ከቤት ስራ ከዋናው መሰረታዊ ስራ ጋር የሚጋጭ መሆን የለበትም። እንደዚሁ ከሴቶች ጋር የተያያዘ ስራ መሆን አለበት። ወንድ መሃል ላይ ሆና ከወንድ ጋር እየተነካካች እየቀለደች እየተሳሳቀች ክብሯን ያጣች ሐያዋን ያስደፈረች ቀልቧን ያደረቀች መሆን የለበት። የእስላም ጠላቶች የሚፈልጉት ይሄን ነው። ሴት ልጅ ወጥታ ትስራ፣ ከወንድ ጋር እኩል ናት፣ እኩል ትሁን ሲሉ የሚፈልጉት ነጥብ ይሄኛው። ከሙያዋ ይልቅ ለውጫዊ ገጽታዋ ቅድሚያ ሰጥተው ይደራደራሉ። ክፍቱ የስራ ቦታ ላይ እንዲቀመጥ የሚፈለገው ሰራተኛ ማሟላት ያለበትን መስፈርት ሁሉን አሟልታ ከመቅረቧ ጋር ሒጃብ ስለምታደርግ ብቻ ትመለሳለች። ሁሉን መስፈርት አሟልታ ከመቅረቧ ጋር መልኳ መልካም የማይባል ከሆነ በዚህ ብቻ ምክንያት ትመለሳለች። በሌላ በኩል ደግሞ መስፈርት እንኳ ካለማሟላቷ ጋር ልምድ የሚጠይቅ ስራ እንኳ ቢሆን ለስሙ ወረቀት ይዛ ከቀረበች ፊቷ ላይ የሚነበብ ወረቀት ካለ ሌሎች ወረቀቶች ቦታ የማይሰጣቸው። ሀያ ያላትን ሴት ሀያ ያሳጣል። ሒጃብ ያላትን ሴት ሒጃብ ያስወልቃል። ደንበኛ እንድታመጣ እንዲህ ተናገሪ፣ እንዲህ ተቀመጪ፣ እንዲህ ልበሺ እያሉ። በጣም የሚያሳዝነው አንዳንዴ የሙስሊም የሚባሉ ድርጅቶች ውስጥም ይሄዋል። እኔ ሙስሊም ነኝ፣ ሂጃብ አድርጌ እንዲህ አይነት ድርጅት ላይ ማመልከቻ አስገባሁኝ፣ ዶክመንቴን ሁሉ አዩ። ነገር ግን ጅልባብሽን ካላወለቅሽ ወይም በዚህ መልኩ ካልገለጥሽ እያሉኝ ስራ አጥቻለሁ የሚሉ እህቶች አሉ። አላህ المستعان። እስላም ስም ብቻ አልነበር። በዚህ መልኩ ሴት ልጅ ከሐያ ተራቁታ ከዲኗ ወጥታ የምታገኘው ስራ ይቅርባት። ለአላህ ብሎ አላህ የሚጠላውን የተወ አላህ የተሻለን ይሰጠዋል ተብሏል። ሙስሊሙ ይሄን የሰማ ዝም መባል የለበት። ካፍሩ ጋር ሲሄዱ ይሄን ከተባሉ ሙስሊም የሚባለው አካል ያቋቋመው ድርጅት ላይ ይሄ የሚባል ከሆነ ሒጃብ ከምታደርገዋ ማታደርገዋ የምትቀደም ከሆነ አንደበቷን ሐያ ሰበር ያደረጋት ሐያ የሌላት ሆና እንደፈለገች ከምታወራዋ ወደኋላ ቀርታ ሐያ የሌላቷ የምትቀደም ከሆነ ይሄ የአደጋ ምልክት ነው። አብሮ ለመጥፋት መንገድ ማመቻቸት፣ ሴትን መጠቃቀሚያና ርካሽ ማድረግ። በዚህ ሴትን ሊጠቀሙባት እንጂ ሊጠቅሟት እንዳልፈለጉ ማንኛውም አቅል ያላት ሴት ልትነቃ ይገባል። ስለዚህ የአላህ ባሪያ የነቢ ዓለይሂ ሰላቱ ወሰላም ተከታይ የሆነች ሴት በሙሉ ይሄን ተንኮላቸውን ልታውቅ ይገባታል። ያለችበትን ደረጃ ልታውቅ ይገባታል። ያለችበትን ደረጃ ስታጣው ነው የምታውቀው። ሸሪዓ መገደብ፣ ሐያን መላበስ፣ ሒጃብን መጠበቅ፣ አላህ ራቂ ካለሽ ቦታ መራቅ የደስታዎች ሁሉ ደስታ ነው፣ የክብር ሁሉ ክብር ነው። የውሸት ነፃነት ውስጥ ገብተው መውጣት ያቃታቸው ሰዎችን ሐል የሚያውቁ ሰዎች ነው በዚህ ሁኔታ የሚኮሩት። ለጊዜያዊ ደስታ ብለው ተታለው መውጣት ከማይችሉት ጉድጓድ ውስጥ ገብተዋል። ሐያ በማጣታቸው ከሒጃብ በመራቃቸው ምክንያት በስራ ስም የከፈቱት የሐራም ግንኙነት ቤታቸውን ያፈረሰባቸዋል። ስራ ለስራ ብላ ወጣ ቢሮ ላይ ከሚገኝ ሐያ ከሌለው ዲን ከማይገድበው ወንድ ጋር እንደ ቀላል የጀመረችው ሰላምታ፣ ጫወታ ልብ ላይ ስራውን ሰርቶ ቤቷን እንድጠላ፣ የትዳር አጋሯን እንድጠላ፣ ቤት መግባት እሳት ውስጥ መግባት እንዲመስላት አድርጓል። በዚህ ምክንያት ትዳሮች ፈርሰዋል። ስለዚህ በቂ የሆነን መተዳደሪያ ጉርሻን አላህ ከሰጠሽ አላህ በሰጠሽ ተብቃቂ፣ ባልሽ ሰርቶ በሚያመጣው ተብቃቂ። ለመስራት ከተገደድሽ ከላይ የተጠቀሱ መስፈርቶችን ያሟላ አይነት ስራን ስሪ። ከዚህ ውጪ ግን ብዙ ቦታ ላይ እንደተለመደው ከወንድ ጋር የተጋፉ ከወንድ አንድ ክፍል ላይ የተቀመጡ እንደ ቀላል የቆጠሩት ኋላ ላይ ቤት ያፈርሳል፣ ከዲን ያርቃል፣ ሰላም ይነሳል።
كذلك በመጨረሻም እንደዚሁ لا مانع የሚከለክል ነገር የለም። بل يجب እንደውም ግዴታ ይሆንባታል على المرأة ሴት ልጅ ላይ أن تتعلم أمور دينها የዲኗን ጉዳይ መማር። ولا مانع እንደዚሁ ምንም የሚከለክል ነገር የለም። أن تعلم ከማወቅ የሚከለክላት ነገር የለም። من أمور دينها ከዲን ጉዳዮች ውስጥ ما تحتاج إليه የሚያስፈልጋትን ያክል የግድ የሚባለውን ያክል ከመማር የሚከለክላት ነገር የለም ሴት ልጅ። ነገር ግን ويكون التعليم መማሩ መሆን አለበት፣ ማስተማሩ መሆን አለበት። في محيط النساء በሴቶች ዙሪያ ላይ የሴቶች አካባቢ ላይ ለሴቶች የተገደበ ስፍራና ቦታ ላይ መሆን አለበት እንጂ ከወንድ ፊት ለፊት ቁጭ ብላ አንድ ክፍል ላይ አስተማሪው ወንዱ መድረክ ላይ ቁጭ ብሎ ሴቷ ከታች ሆና እያየች እያየ ሊያስተምሩ አይገባም። እነሆ በነቢይ ዘመን አንድ መስጂድ ላይ አብረው ይሰግዱ አልነበረም ወይ የሚል ጥያቄ ነው የሚያነሱት። ያ ንጹህ የሆኑ ሰዎች ትውልድ ዘመን፣ የቦታ ጥበት፣ የመስጂድ እጥረት የነበረበትም ዘመን፣ ይሄም እንዳለ ሆኖ ብዙ ጥንቃቄዎች ይደረጉ ነበር። ወንዶች ሆይ ሶላት እንዳለቀ ወዲያው ፊታችሁን አታዙሩ፣ መውጣት አትጀምሩ፣ ረጋ በሉ፣ እዛው ጠብቁ። ሴቶች ደግሞ ሶላት እንዳለቀ ቶሎ ውጡ፣ እንዳትቆዩ መስጂድ ላይ። መንገድ ላይ ስትጓዙም የመንገዱን መሃል ይዛችሁ አትሄዱ፣ የመንገዱን ዳር ላይ ይዛችሁ ሂዱ ይሏቸው ነበር عليه الصلاة والسلام። ከዛ በኋላ የሴቶችና የወንዶች መስገጃ ተለይቷል። ሴት ልጅ ሒጃብ ታድርግ፣ ድምጿን ትቀንስ፣ አይኗን ሰበር ታድርግ፣ ወንድም ሰበር ያድርግ ከመባሉ ጋር ሴቶች ፊት ለፊት ሁሉ ሒጃብ ያረጉም ያላደረጉም ተቀምጠው ወንድ ፊት ለፊታቸው እያዩ ያስተምራቸው ችግር የለውም አይባል። ሚዳ ማስተማሩ في محيط النساء መሆን አለበት። የሴቶች ስፍራ ላይ፣ የሴቶች ቦታ ላይ፣ የሴቶች ክልል ላይ መሆን አለበት። ولا بأس እንደዚሁ ችግር የለውም أن تحضر الدروس في المسجد የፊተኛው ሴቶች በሴቶች ይማሩ፣ ሴት ሴትን ታስተምር፣ ሴት ከሴቶች ትማር። ይሄ ደግሞ ሁለተኛው أن تحضر الدروس في المسجد መስጂድ ላይ ونحوه መሰል የሆኑ የትምህርት ቦታዎች ላይ መድረሳ ላይ አዳራሽ ላይ ሴት ልጅ ሄዳ የወንዶችን ትምህርት ብትከታተል ችግር የለውም። ነገር ግን وتكون መሆን አለባት متسترة ሙሉ የተሰተረች መሆን አለባት። ሸሪዓ ሸፍኒ ያላትን የሰውነት አካሏን ልሸፈን ይገባታል፣ ወንድ እንዳያያት። ተሰትራም ደግሞ منعزلة የራቀች የተገለለች መሆን አለባት عن الرجال ከወንዶች። አንዱ አዳራሽ ላይ ወንድና ሴት ተቀላቅሎ ትምህርት ሊማሩ አይገባም። إنما ሁለት ነገሮች መሟላት አለባቸው። አንደኛ እሷ ሙሉ ሲትር ማድረግ አለባት ከቤቷ ስትወጣ ወደ መማሪያ ቦታ ስትሄድ። ومنعزلة የተለየች የራቀች መሆን አለባት عن الرجال ከወንዶች። على ضوء ما كانت النساء في صدر الإسلام የእስላም መጀመሪያ አካባቢ ላይ የነበሩ ትውልዶች ዘንድ እንደነበረው في صدر الإسلام يعملن የእስላም መጀመሪያ ላይ يعملن ይሰሩ እንደነበረው አስፈላጊ ሆኖ ሲገኝ፣ ويتعلمن ይማሩ እንደነበረው፣ ويحضرن إلى المساجد መስጅድም ይሄዱ ይጣዱ እንደነበረው ከላይ የተጠበቀ የተገለጸው መስፈርት ከተጠበቀ ሴት ልጅ ብትሰራ ብትማር ችግር የለውም። ሴቶች በነቢዩ ዘመን ከዛም በኋላ ይሰሩ ነበር፣ ባሎቻቸውን ያግዙ ነበር። እንደዚሁ ደግሞ ይማሩ ነበር። የነቢይ ንግግር عليه الصلاة والسلام ኹጥባ ይሰሙ ነበር። በግልም ነቢዩ ሄዱ ያስተምሯቸው ነበር። ያ ረሱላላህ ወንዶች በለጡን፣ ቀደሙን፣ አንቱን በብዛት ያገኛሉ ከኛ ይልቅ ብላ ስሞታ ባቀረበች ጊዜ እንግዲያውስ ቀጠሯችን እገሌት ቤት ይሁን ብለው ቀጥረዋቸው እዛ ሄደው በግል አስተምረዋል ዓለይሂ ሰላቱ ወሰላም። በዚህ መልኩ ከሆነ ሸሪዓ ውስጥ ከተጠበቀ ድረስ ሴት ልጅ ብትሰራ ብትማር መስፈርቱ ተጠብቆ ከቤት መራቅን በብዛት በማያስከትል መልኩ ካላት ትክክለኛ እውቀት እህቶቿን ብትጠቅም ችግር የለውም። ይሄም ቢሆን ወጥቶ ማስተማሩም ቢሆን በዝቶ ከቤት መራቅን ቤት ማበላሸትን ሊያስከትል አይገባም። አይሻ፣ ኡሙ ሰለማ የወጡ እየዞሩ አያስተምሩም ነበር። ሰዎች የመጡ ይጠይቋቸው ነበር። ያን ያክል የእውቀት ያስተማሪ እጥረት ስላልነበረ እነሱ ብዙ ከቤት አልወጡም። አሁን ላይ አስፈላጊ ሆኖ ከተገኘ ሴት ልጅ ሴቶች መድረሳ ላይ መስጂድ ላይ ትክክለኛ እውቀት ካላት አልፎ አልፎ ሄዳ ብታስተምር ችግር የለም፣ ባሏን ከማስፈቀድ ጋር በዝቶ ቤትን ልጆችን መጉዳት በማያስከትል መልኩ ማለት ነው። አማ ለመማርም አይደለም፣ ለማስተማርም አይደለም፣ ታሞ ለመታከምም አይደለም፣ ዋጅብ የሆነ ዝምድና ለመቀጠልም አይደለም። እንደዚሁ ያለ በቂ ምክንያት ዘመድ ጋር፣ ጓደኛ ጋር፣ ጎረቤት ጋር የተሽከረከሩ መዋል ብዙ የሚያስከትላቸው መዘዞች አሉ። ባል ሰርቶ እያስተዳደረ በቂ ገቢ ያለ ቤት መቀመጥን ስለጠሉ ብቻ ውጭ ወጥቶ መስራት ሱስ ስለሆነ ብቻ ለስራ ብሎ መውጣትም እንደዚሁ የማይገባ ሸሪዓን የሚጻረር ከዛም አልፎ የእስላም ጠላቶች ሙናፊቆች ከሴት ልጅ የሚፈልጉትን ነገር እንዲያገኙ የሚያደርግ ነውና ሴት ልጅ ነቃ ልትል ልትጠነቀቅ በዲን ህግጋት ልትኮራና ልትደሰት ይገባታል። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።